ሰላም የተወደዳችሁ፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ዛሬ ደግሞ ከትላንትና የሚቀጥለውን ቪዲዮ ይዤላችሁ መጥቻለሁ። ትላንትና እንደምታስታውሱት አምስቱ vowel ኦች ቢያንስ እንኳን ሁለት ሁለት ድምፅ እንዳላቸው አይተናል። እነዛም ለማስታወስ ያክል A እንደ ማን ነው ያልኳችሁ? እንደ አና እንደ ኤ ትነበባለች ብያለሁ። E እንደ ኢና እንደ ኤ፣ መጀመሪያ እንደዚህ እዚህ ጋር ነው የምትሆነው። Short ቷ A ነው የምትሆነው፣ ይችኛዋ E ትሆናለች። ከዛ ደግሞ I፣ I ማለት ነው መጀመሪያዋ እንደ ኢ ትቆጠራለች፣ ሌላኛዋ ደግሞ እንደ I ትቆጠራለች፣ እንደ I ማለት ነው። ሌላኛው O ነው። O የመጀመሪያው እንደ አ ይቆጠራል፣ ሁለተኛው ደግሞ እንደ ኦ ይቆጠራል ማለት ነው። ከዚያ የመጨረሻው U ነው። የመጀመሪያው እንደ አ ነው የሚቆጠር ያልኳችሁ፣ ሌላኛው ደግሞ እንደ U ይቆጠራል ብያችኋለሁ። ስለዚህ ትላንትና በ A አይተናል፣ በ A አይተናል። ዛሬ ደግሞ እስኪ በ I እንመልከት፣ በ I እንመልከት። አሁን እዚህ ጋር የተለያዩ ምሳሌዎችን ይዤላችሁ መጥቻለሁ። እንግዲህ ህጉ ምንድነው? የዛሬው ደግሞ የሚሆነው ከዚህ ጋር የሆነ ፊደላቶች ሊኖሩ ይችላሉ። ከዛ ለምሳሌ አይክ ልበል፣ እዚህ ጋር አይ ክ፣ ያው እነዚህ ሁለት ፊደላቶች I E የሆኑ ሲመጡ ማለት ነው። አይክ፣ ከዛ አይም፣ አይን፣ አይት። እሺ አይም፣ እሺ አይም፣ አይን፣ አይን፣ አይት፣ አይት። ከዛ ሌላም አለ አይድ፣ አይድ። Okay፣ አይፕ፣ አይር፣ አይብ፣ ከዛ አይር፣ የመጨረሻው አይቭ፣ አይቭ የሚለው ይሆናል ማለት ነው። ስለዚህ እነዚህ dash ቦታዎች ምንድን ነው ከዚህ ላይ ልተካ እችላለሁ። ለምሳሌ እንቀጥል ወደፊተኛውና የመጀመሪያው ምን ብዬ ነው የሰጠኋችሁ? አይክ ነዋ። Bike። ለምሳሌ ብ አይ ክ፣ ብ አይክ፣ bike። ከዛ ል አይክ፣ ል አይ ክ፣ like፣ like እንላለን። ከዛ ደግሞ ህ አይ ክ፣ ህ አይ ክ፣ hike እንላለን። ከዛ ደግሞ ም አይ ክ፣ ም አይክ፣ mike እንላለን። አሁን እነዚህ ሁሉንም ፊደላቶች እንትኖች ቃላቶች ማንበብ ትችላላችሁ ማለት ነው። እሺ አሁን ደግሞ አይም በሚለው ል አይ ም፣ ል አይ ም፣ lime ማለት ትችላላችሁ። ድ አይ ም፣ ድ አይ ም፣ ድ አይ ም፣ dime ማለት ትችላላችሁ። ከዛም ደግሞ ት አይም፣ ት አይ ም፣ ት አይ ም፣ time ማለት ትችላላችሁ ማለት ነው። Okay፣ ሌላኛው በ I ነው። Nine ማለት ትችላላችሁ። ን አይ ን፣ nine ማለት ትችላላችሁ። ከዛ mine ማለት ትችላላችሁ። ም አይ ን ማለት ትችላላችሁ። ከዛ ል አይን፣ ል አይ ን፣ ከዛ ፕ አይ ን ያረጋችሁ ማንበብ ትችላላችሁ ማለት ነው። Okay፣ ሌሎችንም ልጨምርላችሁ። ከዛ kite፣ bite። ለምሳሌ አይት በሚለው ክ አይ ት፣ ብ አይ ት፣ bite እንላለን። ከዛ ወደ አይድ ስንሄድ ride፣ hide፣ wide፣ ር አይ ድ፣ ህ አይ ድ፣ ው አይ ድ፣ wide። ከዛ wide ካላችሁ በኋላ አይፕ በሚለው ደግሞ wipe፣ pipe፣ ው I ፕ፣
Wipe፣ okay፣ pipe፣ ripe።
ፕ I ፕ፣ ር I ፕ።
ር I ፕ፣ ripe። Okay፣ ከዛ wire፣ fire፣ tire።
ው I ር፣ ፍ I ር፣ ት I ር።
Okay፣ tire ማለት ትችላላችሁ። ከዛ five፣ hive፣ dive።
ፕ I ቭ፣ ድ I ቭ።
Dive። ከዛ hive።
ህ I ቭ
ማለት እንችላለን ማለት ነው። እሺ፣ እነዚህ ሁሉ ቃላቶች ደግመን እናንብባቸው። እንግዲህ እዚህ ላይ እነዚህ ፊደሎች ከነዚህ ልክ እንደዚህ በዚህ ከ dash ኡ ላይ እንደሚገቡ ነው የምትቆጥሯቸው። ከዛ ውጭ ግን እነዚህ ሌሎቹ I እንደ አይ ነው የምትነበበው። ለምንድን ነው እንደ አይ የምትነበበው? እዚህ ላይ IE አስተውሉ። IE መጨረሻ ላይ ከሁሉም እንደዚህ IE ነው። ከመሃል ከመሃል ሌላ consonant ይኖራል። በዳርና በዳር ግን I እና E ይኖራሉ ማለት ነው። ስለዚህ እንደዚህ አይነት አገባብ ሆኖ በሚመጣ ጊዜ ሁሌም ቢሆን I እንደ የት ነው የሚነበበው? እንደ አይ እንደዚህ ነው የሚነበበው ማለት ነው። ስለዚህ ይህን ፎርሙላ መያዝ አለባችሁ። So bike፣ like፣ hike፣ mike። ከዛ I'm በሚለው ደግሞ lime፣ dime፣ time ትላላችሁ። ከዛ አይን በሚለው ደግሞ ን አይን፣ ም አይን፣ ል አይን፣ እዚች ላይ E ያለች ቅድም የረሳሁት ማለት ነው። ል አይን፣ ፕ አይን ትላላችሁ ማለት ነው። Okay፣ ሌላኛው አይት በሚለው ደግሞ ክ አይት፣ ብ አይት ማለት ትችላላችሁ። ከዛ ደግሞ አይድ በሚለው ደግሞ ር አይድ፣ ህ አይድ፣ ው አይድ ማለት ትችላላችሁ ማለት ነው። ከዛ አይፕ በሚለው ደግሞ ው አይፕ፣ ፕ አይፕ፣ ር አይፕ። ስለዚህ በአንድ ላይ ስታነቡት wipe፣ pipe፣ ripe እያላችሁ ታነቡታላችሁ ማለት ነው። ከዛ ው አየር wire፣ ፍ አየር fire፣ ት አየር tire። ከዛ ፍ አይቭ five፣ ድ አይቭ dive፣ ህ አይቭ hive እያላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ እነዚህን በደንብ ጽፋችሁ በደንብ መለማመድ ይኖርባችኋል። በነገ ትምህርታችን ደግሞ ስለ O አሳያችኋለሁ ማለት ነው። እዚህ ላይ ስላለው ስለ O ስለ U እናያለን ማለት ነው። So ይሄኛውን ስጨርስ ደግሞ እነዚህ short ኦችን አሳያችኋለሁ እዚህ ላይ በላይኞቹ ማለት ነው። እነዚህ እንዴት እንደሚነበቡ፣ ምክንያቱም በጣም ሰፊውን ክፍል የሚሸፍኑት እነዚህ ሁለቶች ናቸው። እንዳልኳችሁ የ vowel sound ኦች ከሁለት በላይ ነው ያላቸው ድምፅ ማለት ነው። ምክንያቱም እንግሊዘኛን ቀጥ አድርገው የያዙት እነዚህ አምስት vowel ኦች ናቸው በዋናነት ማለት ነው። ግን ከሁለት በላይ ድምፅ ስላላቸው እሱን ድምፅ ደግሞ በደንብ አሳያችኋለሁ በተከታታይ በምሰራቸው ቪዲዮዎች። ለዛሬ በዚህ እንጨርሳለን። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። By the way፣ በውስጥ መስመር ማጥናት ከፈለጋችሁ የኢሞ፣ የዋትሳፕ እና የቴሌግራም link ከስር አለላችሁ። እሱን ተጭናችሁ በቀጥታ መግባት ትችላላችሁ። ከዛ ውጭ ደግሞ ስልክ ቁጥሬን ተጠቅማችሁ ብትደውሉልኝ ማግኘት ትችላላችሁ ማለት ነው። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።